ክር እየበጣጠሰ ተቸገርኩኝ፣ መጥለፍ አልቻልኩኝም፣ ማሽኑን ልረዳው አልቻልኩኝም። ስለዚህ ምንድን ነው ማድረግ ያለብኝ? ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ኤቢ ዲዛይን ነኝ። እንግዲህ ዛሬ በዛሬው ቪዲዮ ላሳያችሁ የመጣሁት ምንድን ነው፣ ክር እንዴት ይነጫጫል፣ ለምንድን ነው የሚነጫጭብን፣ መፍትሄው ምንድን ነው የሚለውን በዚህ ቪዲዮ ነው የምናየው። እንግዲህ አብራችሁኝ ቆዩ፣ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ለቻናሌ አዲስ የሆናችሁ subscribe አድርጉ፣ እንዲሁም ደግሞ ከወደዳችሁ like አድርጉልኝ። Comment ም ያላችሁን እንድሰራላችሁ የምትፈልጉትን comment ስጡኝ፣ አስተያየት እቀበላለሁ። እንግዲህ ወደ ስራው እንሂድ፣ ትወዱታላችሁ ብዬ ተስፋ አድርጋለሁ። እሺ፣ አሁን ምንድን ነው የምናደርገው? መጀመሪያ መርፌውን መፍታት ይሆናል። እስኪ መርፌውን እንፍታና መርፌውን ወደ ታች ዝቅ አድርገን፣ በጣም ማለት ነው፣ ዝቅ አድርገን አስረን እንሞክረው። ወደ ታች መርፌው በጣም ዝቅ ሲል ምን አይነት ነገር ነው የሚሰጠን? ጥልፉን በጣም ያቀጭጨዋል፣ ያጠብቀዋል፣ ወይ ደግሞ ይነጫጨዋል። ስለዚህ የመርፌው መርዘሙ ምንድን ነው የሚያመጣው ችግር የሚለውም መጀመሪያ እና ከዛ ደግሞ ወደ ላይ ከፍ አድርገን መርፌውን በጣም ወደ ላይ ከፍ እናደርገውና ከዛ የሚያመጣውን ችግር ደግሞ እናያለን ማለት ነው። ስለዚህ መርፌውን በመጀመሪያ ዝቅ እናደርገዋለን ማለት ነው። ያው እዚሁ ላይ እንዳለ ዝቅ ማድረግ እችላለሁ። እንደዚህ ፈትቼዋለሁ። አሁን እንግዲህ መርፌው ይታያችሁ ከሆነ ወደ ታች ዝቅ ብሏል። ይሄው በጣም ዝቅ አድርጌዋለሁ። ዝቅ ካደረግኩት በኋላ አስረውና ዝቅ እንዳለ ከዛ እናያለን ማለት ነው እንዴት እንደምንጠልፍ። Sorry፣ እስኪ ዝቅ ብሏል መርፌው። ያው ቀድሜ ክሩን ስላወጣሁትኝ ነው። ያው ሰላም ታውቃላችሁ ብዬ አስባለሁ። እንግዲህ የጀመራችሁ ስለሆናችሁ ይሄን comment አስተያየት እንደዚህ ብትሰሪልን ያላችሁኝ። ስለዚህ እስኪ አሁን መርፌው እንደምታዩት በጣም ዝቅ ብሎ የማድረቂያውን ነክቶታልና እንጀምረው እስኪ ምን እንደሚያደርግ። አሁን ወደ ታች እንደዚህ ያደረግኩኝ ዝቅ ስላለን ሞክረው እንግዲህ ምን እንደሚሰጠን። እያያችሁ ነው እንግዲህ በጣም ዝቅ ሲል የሚሰጠንን ነገር እንዴት እንዳደረገው፣ ማድረቂያውን ራሱ እንዴት እንደሰበሰበውና ምን ያክል በጣም እንዳጠበቀው አይታችኋል። እስኪ ትንሽ ልሂድላችሁ። ይሄ በጣም ወደ ታች ስላስረዘምኩትኝ ከመጥበቁ የተነሳ ክር መበጣጠስ ጀመረ እንደምታዩት። ይኸው በጣም ነው የሚደብረው ለእይታ ራሱ። ይሄንን ነው የሚሰጠን። በቃ ወደ ታች በጣም ዝቅ ስናደርገው መርፌው የሚያመጣው ልዩነቱ በጣም ያጠብቀውና የምንጠልፈውን ልብስ እንደዚህ ስብስብ ያደርግብናል ማለት ነው። ዝርግት አይልም፣ እንደዚህ ይሰበሰባል። ከዛ ደግሞ ክሩ ይበጣጠሳል። በተለይ ደግሞ የምንጠልፍበት ጨርቅ መነኑን ይበጣጥስብናል ማለት ነው ጨርቁን። እና ዝቅ ሲል የሚያመጣው ችግር ይሄ ነው። ያጠብቀውና ክሩን ልብሱን ይሰበስብብናል። ሁለተኛ ደግሞ እንደዚህ ሊቆራርጠው ይችላል። እንደምታዩት እዚህ ጋር ክሩ ተቆራርጧል። አበሻ ልብስ ሲሆን ደግሞ መነኑን ይቆርጠዋል፣ ከክሩ ጋር አብሮ ነው የሚቦጭቀው። ስለዚህ ሲረዝም የሚያመጣው ችግር ይሄንን ነው ማለት ነው። እንግዲህ ሲረዝም ይሄን ከሆነ የሚያመጣው ችግር ወደ ላይ ከፍ እናድርገውና እስኪ ደግሞ ምን እንደሚያደርግ እኔ ከፍታውን ማለት ነው። እንመልስና ክራችንን ፈተን ደግሞ ወደ ላይ ከፍ እናደርገዋለን። በዚህ ባለበት እንደዚህ ከፍ ማድረግ ስለምችል እስኪ አሁን ደግሞ ወደ ላይ እንዳይታይ አድርጌ ክሩ፣ ይሄ ምንድን ነው፣ መርፌው እንዳይታይ አድርጌ ነው ወደ ላይ ያሰርኩት። ስለዚህ አሁን ስንጠልፍ ደግሞ የሚሰጠንን ነገር ነው። እንግዲህ እንደምታዩት እዚህ ጋር ክሩን የደርዙ አደራደር በጣም ነው የሚያስጠላው። ሰፊ ነው ለማለት ራሱ ያስቸግራል። ስፋት አይደለም የሰጠው፣ ዲዛይኑን አበላሽቶታል። ሁለተኛ ደግሞ እዚህ አካባቢ ላይ ነጫጭቶታል ክሩን ማለት ነው። ይነጫጨዋል ክሩን። ስለዚህ የሚቦጫጭቀው ክር የሚቦጫጨቀው ወይ ደግሞ ክር የሚነጫጨው ይሄ መርፌው ወደ ላይ ከፍ ሲል ነው ማለት ነው። እስኪ ትንሽ ከፍ ላድርገውና ደግሞ ላሳያችሁ።
አድርጌዋለሁኝ ከቀድሙ። ስለዚህ እየታያችሁ ነው ብዬ ተስፋ አደርጋለሁ። ስለዚህ ክሩ የሚቦጫጨቅበት ምክንያቱ አንደኛው ወደ ላይ ከፍ ማለት ነው። ከፍ ሲል ይሄው አሁን ይሄ ያልነጫው በደንብ ተነጫጭቶ ያላያችሁት ከነ ማድረቂያው ክሩ የሱፍ ክር ስለሆነ ነው። ሳባ ክር ከሆነ ግን ይነጫዋል እንዳለ በሙሉ ማለት ነው። እንግዲህ የሱፍ ክር ሆኖ እስከዚህ ድረስ ካመጣው ሳባው ጥንካሬ ስላለው ብጭቅ ነው የሚያደርገው ወደ ላይ። እንደምታዩት ይሄንን እንግዲህ ደርዙንም አበላሽቶትም ወደ ላይም ቦጭቆታል። ይሄንን ነው የሚሰጠን ማለት ነው። ይሄው እየቦጨቀው ነው፣ እየተቆራረጠ ነው። እዚህ አካባቢ ራሱ ይሄው እዚህ ጋር ተቆራርጧል፣ ቦጫጭቆታል። ይሄ በቃ። ስለዚህ የክር መቦጫጨቅ የሚከሰትበት መንገዱ ምንድን ነው? መንስኤው መርፌው ወደ ላይ በጣም ከፍ ሲል ነው። በጣም ከፍ ካለ መርፌው ልብስ ይቦጫጭቃል። የሀበሻ ልብሱን ከዚህ ከክሩ ጋር ነው የሚነጨው ወደ ላይ። እንግዲህ የሀበሻ ልብሱ ሲጠለፍበት አንደኛ ክሩን፣ ሁለተኛ ደግሞ የሀበሻ ልብሱ አብሮ ነው ወደ ላይ የሚነጨው ማለት ነው። ስለዚህ የሚያመጣው ችግር የክሩ የመርፌው መርዘምና ማጠር ልዩነቱ ይሄ ነው። ሲረዝም ይሄንን የመሰለ ዲዛይን ነው የሚሰጠን። ሲያጥር ደግሞ እንደዚህ እየቦጫጨቀ ነው የሚሰጠን ማለት ነው። ስለዚህ ክር እየተበጣጠሰ አስቸገረን ወይም ደግሞ ክሩ እየተነጫጨብን ነው ስንጠልፍ ለምትሉ ሰዎች ምክንያቱ ምንድን ነው? የመርፌው ችግር ነው ማለት ነው። ስለዚህ መርፌያችሁን እንደዚህ በጣም ሳይረዝም በጣምም ደግሞ ሳያጥር፣ ሲረዝም ይሄንን መልክ ሲያጥር ደግሞ ይሄንን መልክ ከሚሰጠን መካከለኛ አድርገን ማስቀመጥ ይኖርብናል። ስለዚህ መካከለኛ እናድርገውና እንዴት እንደሆነ ደግሞ እኔ እስኪ ይሄንን እስኪ መካከለኛ ላድርግና ላሳያችሁ። ይሄ ክር መርፌውን አውጥቼዋለሁኝ። እስኪ በነገራችን ላይ መርፌው ከጊዜ ብዛት እንደዚህ በሚቦጫጭቅበት ሰዓት ላይ እዚህ ላይ ውጫቂ ወደ ላይ ይዞ ይመጣልና የክሩ ምናምኑ ክሩን ወደ ላይ ይዞት ስለሚመጣ አንድም ለክሩ እንደዚሁ እንደታሰረ ወይ ይወርድብናል። ክሩ እንደዚህ አይነት ነገር ሲመጣ ዘይትም ስለሚያገኘው ወደ ታች እንዲገፋ ሊያደርገው ይችላል፣ ወደ ላይ እንዲቀርም ይችላል። ስለዚህ መርፌው በየሰዓቱ መጸዳት እንዳለበት መረሳት የለበትም፣ መጸዳት አለበት። በሁለተኛ ደረጃ ደግሞ መርፌውን አውጥተን እዚች ጋ ያለችው የመርፌ መውጫ ከስር ያለችው እቺ እንዴት ተፈትታ ውስጧ ምን ያክል ቆሻሻ ይኖረዋል እና ደግሞ ለመርፌው ወደታች መውረድ መንስኤ እንዴት ሊሆን ይችላል የሚለውን ነገር ከዚህ ልናይ እንችላለን። እና በቀጣይ ቪዲዮ ደግሞ ይሄን ልሰራላችሁ አስቤያለሁኝ። እሱም በቀጣይ ቪዲዮ እናያለን። ስለዚህ አሁን ደግሞ መርፌውን በመካከለኛ ሁኔታ አድርገን እስኪ በትክክል እንዴት እንደሚጠልፍልን እኔ በዚሁ ሳረሳ ልነግራችሁ የምፈልገው አንድ በተጨማሪ የተሰጠኝ comment ነበረ፣ የመርፌው አቅጣጫ ወዴት መሆን አለበት የሚለው ማለት ነው። በዚሁ ልስራላችሁ ብዬ ስላሰብኩ ነው። መርፌው መጀመሪያ አውጥቼ ላሳያችሁ። መርፌው ይሄ ጋ እንደምታዩትኝ ክር የሚጠልፍበት ላይ ማለት ነው። እች part ዋ ወዴት ነው መሆን ያለባት? አሁን ይሄ ከዚህ እንደገባ እች part ዋ ወዴት ነው መሆን ያለባት የሚለውን ነገር እንዴት እንደሆነ ላሳያችሁ። እች part ዋ ፊት ለፊት ነው መሆን ያለባት። ብዙ ጊዜ ወደዛኛው ጎን ከዞረ ወይም ደግሞ ወይ ወደዛ ወደ አሁን የቪዲዮ ስሰራ ወደ ግራ ማለት ነው፣ ከጀርባ ስለሆነ የሚቀረጸው ወደ ግራ ከሆነ ጥልፉን በምንፈልገው ደረጃ ላይ ያመጣልን ስለሚችል፣ ስለዚህ ፊት ለፊት ነው ማድረግ ያለብን። በዚህ እንደምታዩት ይሄ ማጥበቂያው ሚስማሩ አለ አይደለ? በሚስማሩ ልክ ነው መውረድ ያለበት። አሁን ላስገባና ላሳያችሁ። አሁን ይሄው እኔ በደንብ እየታየኝ ስለሆነ እዚህ ጋር ትንሽ መርፌውን ወደ ታች ወጣ አድርጌ ወጥቷል። መርፌው እዚህ ጋር እኔ ይታየኛል በደንብ። በመደበኛው አድርጌ ልሰራውና ምን አይነት የጥልፍ ዲዛይን ይሰጠኛል የሚለውን፣ chain ኑ እንዴት ያደርገዋል፣ ያሰፋዋል ወይስ ያጠባዋል የሚለውን እናያለን። ተከታተሉ እስኪ እንየው።
ይሄ እንግዲህ በጣም እንትን ያለ ስለሆነ ቆራርጦታልና እዚህኛው ደግሞ እስኪ እንሞክር። አሁን እንግዲህ በመካከለኛ አድርጌዋለሁ ብያለሁኝ። እስኪ እንየው መካከለኛ ሲሆን እንዴት ይሰጠናል። ትንሽ ጠበቅ ብሏል። አንዴ ወደ መካከል አድርጌ ትንሽ እንትን ልበለው። አዎ በጣም የጠበቀ አይደለም ግን ያው የምንፈልገውን አይነት አይን እንዲሰጠን ከፈለግን ይሄ ደርዙ እንዲያምርልን ብዙ ጊዜ ይሄ ምንድን ነው የሱፍ ክር ስለሆነ ደርዙን በደንብ ላያሳየን ይችላል። ስለዚህ እስኪ በደንብ ላድርገውና መካከለኛ ላድርገውና ስለፈታሁት ያው አንድ የትክክለኛ ቦታውን ለማግኘት ትንሽ ስለሚያስቸግር እስኪ እንየው። ክሩ ተበጥሷል። እንደገና እንሰራውና እስኪ አሁን አስተካክያለሁኝ ብያለሁ። እስኪ እንየው አሁን የሚሰጠን። አሁንም ትንሽ ጠበቅ ብሏል። እስኪ የ spring ኡ ችግር ከሆነ spring ኡ ላይ ትንሽ ላላል አድርገውና spring ኡ ትንሽ ጠበቅ ስላለ ይሆን። ስለዚህ የ spring ኡ አይደለም ማለት ነው። አንዴ መርፌውን ከፈታም በኋላ ትክክለኛውን ቦታ ለማግኘት ሊያስቸግር ስለሚችል በደንብ እንግዲህ ክፍተቷ ይቺ መታየት ስላለባትኝ ክር የምትይዘው part መታየት አለባት። አሁንም ትንሽ ጠበቅ አድርጎታል። ስለዚህ ትንሽ እስኪ የአሁኑ አሪፍ ነው፣ እኔ በምፈልገው ደረጃ ነው። ስለዚህ በቃ መካከለኛ ላይ ስላደረግኩት ክሩም ጥቁር ስለሆነ ብዙ ጊዜ በደንብ ላይለይ ይችላል እንጂ መካከለኛ ነው። ለእኔ የተሻለ ነው ይሄ ማለት ነው። በዚህ ደረጃ ቢሆን አሪፍ ነው። ደግሞ የክሩ አይነት በጣም መስፋት ስለሌለበት ደርዙ ክሩ ትላልቅ ስላልሆነ እንዳያሰፋው ትንሽ ጠበቅ ሊያደርገው ይገባልና ይሄ ይበቃዋል ለእኔ ማለት ነው። ስለዚህ አሁን ችግሩን አሳይቻችኋለሁኝ የትኛው እንደሆነ ክር ሊቦጫጭቅ የሚችለው አይታችኋል በደንብ። እሺ እንግዲህ በዛሬው ቪዲዮ ያሳየኋችሁ የክር የመርፌ መርዘምና ማጠር የሚያመጣውን ችግር ነው ያሳየኋችሁ። ስለዚህ መጠንቀቅ ያለብን የመርፌያችን ሁኔታ ምን ላይ ነው ያለው፣ ወደታች ዝቅ ብሎብናል ወይስ ደግሞ በጣም ወደ ላይ ከፍ ብሎ ነው እንደዚህ የሚጎዳው ጨርቁ ወይ ደግሞ ክሩን እንደዚህ የሚቦጫጭቅብን የሚለውን ነገር ማስተዋል ይኖርባችኋል ማለት ነው። ለዛሬ ይህን ይመስላል። እንግዲህ በቀጣይ ቪዲዮ ደግሞ እንድሰራላችሁ የምትፈልጉትን ነገር comment አድርጉልኝ። በቀጣይ ቪዲዮ እስክንገናኝ እንግዲህ መልካም ሳምንት።